PIN code ኣችንን ስናስገባ እዚህ ጋር dashboard ዷ ላይ ያሳየናል ቢትኮይን። PIN code ኡን በምናስገባበት ጊዜ ይሄ ቁጥር መጨመሪያ ነው፣ ይሄ መቀነሻ ነው። ሁለቱን እኩል ስንነካው ደግሞ okay ማድረጊያ ነው። ስለዚህ PIN code set ያረኳት አለች፣ እችን configure ሳረጋት እሱን አስገብቼ በዚህ አንድ ብሎ ከሆነ በዚህ ይህንን button ስነካ ሁለት፣ ሶስት፣ አራት ያደርጋል። ይሄ ደግሞ መቀነስ ነው። አራት ከነበረ ሶስት፣ ሁለት እያደረገ ይቀንሳል። የምፈልገው ቁጥር ካገኘው በኋላ ሁለቱን እኩል በመጫን አገኛለሁ። አሁን እዚህ ጋር እንደምታዩት ቢትኮይን፣ Ethereum ሁለቱም ብቻ ነው ያለው። Setting የተለያዩ ነገሮች አሉ። አሁን ቢትኮይን create ልናደርግ ስለሆነ ቢትኮይን የሚለው ላይ ካደረግን በኋላ ሁለቱን ፕረስ እናደርጋለን። አሁን "Use wallet to view account" ይላል። እዚህ ጋር እንደምታዩት mark አድርጎልናል። Connect ሆኗል ማለት ነው። Open Bitcoin app on device፣ okay ነው። ከዛ continue እናደርጋለን። Synchronize እያደረገ ነው account ኣችን ላይ ፈልጎ። Already እዚች Ledger Nano ላይ የቢትኮይን account create ስላደረግን ነው። Synchronize እያደረገ ነው። በጣም ጥሩ አገኘ ማለት ነው። ቢትኮይንን native SegWit አለ or untick ማድረግ እንችላለን። ይህንን Bitcoin one የሚል ስም የፈለጋችሁትን ስያሜ መስጠት ትችላላችሁ። ቢትኮይን ሙከራ ማለት ትችላላችሁ፣ ወይም በራሳችሁ ስም እንደፈለጋችሁ ታደርጋላችሁ። And then add account ትሉታላችሁ ማለት ነው። Account successfully added ይላል። ሌላ መጨመር ከፈለጋችሁም ሌላ ሌላ coin ኦችን ማለት ነው or Bitcoin, anything፣ ከዛ ትዘጉታላችሁ። አሁን እዚህ account ላይ ስትመጡ Bitcoin one ሙከራ ምንም ፈንድ ስለሌለው ምንም አያሳየንም። መቀበል ስንጀምር receive እንለዋለን። Receive Bitcoin one ለሙከራ 0 ቢትኮይን ያለው። አሁን ልንገዛ ሊሆን ይችላል or ምን ልንል digital wallet ኣችንን ለማወቅ ከፈለግን ከዛ continue እንለዋለን። Open Bitcoin app in your device ይላል። ተከፍቷል already device ኣችን ላይ። አለበለዚያ ምንድን ነው የምናደርገው ማለት ነው? Quit app እናድርግና ለምሳሌ ላሳያችሁ። ይኸው እንደምታዩት እዚህ ላይ ቢትኮይን፣ Ethereum የሚል እንዳለው ቢትኮይን የሚለው ላይ እዚህ ላይ explore ማድረግ ነው። እሱን ልክ ቢትኮይን የሚለው ላይ ከደረስን በኋላ ሁለቱንም ከላይ ፕረስ እናደርግና እንከፍታለን። And then right አደረገልን። ከዛ ተከፍቷል ቢትኮይን app ኡ Ledger Nano S ኣችን ላይ። Continue እናደርጋለን። Verify address ይላል። Continue። QR code እዚህ ጋር ይሰጠናል። እዚህ ጋር ደግሞ wallet ኣችንን ሰጠን ማለት ነው። እዚህ ጋር የተሰጠንን address፣ ይሄንን address ማለት ነው። Either QR code ኡን በዚህ scan ማድረግ ትችላለን፣ ወይም ይሄ address ትክክል መሆኑን እዚች device ኣችን ላይ እናያለን። ያሳየናል እየጻፈ ትክክል መሆኑን ማየት አለብን ማለት ነው። Confirm ለማድረግ እቺ እነካለን። ትክክል መሆኑን ካየን በኋላ እንየው። ይሄና ይሄንን ማወዳደር ነው ማለት ነው። መጨረሻው QAU፣ እዚህም መጨረሻው QAU የሚል ነው። ይሄ ማለት ነው። That's fine። ስለዚህ confirm እናደርጋለን ማለት ነው። Re-verify confirm አድርጉት ስላለን እዚች ላይ መተን confirm እናደርጋለን ማለት ነው። እችን click ስናደርግ "Use wallet to view account" ይላል። አሁን confirm ሆኗል። ስለዚህ ይሄንን address either copy ማድረግ እንችላለን። ኮፒ አድርገን ለምሳሌ Notepad ላይ or የፈለግነው ነገር ላይ paste አድርገን this is our digital coin ኣችን ነው፣ wallet ኣችን ማለት ይቅርታ፣ ይሄ ነው። ይሄ digital wallet ኣችንን ልንገዛ በምንፈልግበት ጊዜ wallet ኣችሁን አምጡ ሲባል ይሄን እንሰጣለን ማለት ነው። Or ሰው ሊልክልን ከፈለገ digital wallet ኣችን ይሄን እንሰጣለን። በቃ ይሄ እንደ account number እንደሚባለው traditional ባንክ ላይ ነው፣ የእኛ ቁጥር ነው፣ በቃ ተሰጥቶናል ማለት ነው። Or ደግሞ እቺን QR code screenshot ወስዳችሁ ሊሆን ይችላል፣ ፎቶ አንስታችሁ ሊሆን ይችላል፣ or ምናምን። ይሄ ቢትኮይን አንድ ሙከራ ብለን create ላደረግነው wallet QR code ነው። ይህንን እንይዛለን። ከዛ next time ሊከፍለን የሚፈልግ ሰው አካል ካለ ለሰጠነው አገልግሎት ወይም ደግሞ በምንገዛበትም ጊዜ wallet ኣችሁን ስጡ ሲባል QR code ኣችንን scan ለማስደረግ በሞባይል የሚከፍለን ሰው ካለ ይህንን QR code እንሰጣለን፣ ይከፍሉናል ማለት ነው። That's it። ስለዚህ ይሄ ባዶ wallet ስለሆነ ነው። ለጊዜው ሪሙቭ እናድርገው፣ ምንም የለውም። Already fund ያለው ሲሆን ደግሞ እንዴት ይሆናል? እንደዚህ ይሆናል። አሁን create በፊት የተደረገ ነው። ለምሳሌ አንድ ጊዜ receive ተደርጓል February ላይ። Detail ኡን ብናይ ብንከፍት ይሄን ያህል confirmation ነበረው። በዚህ ቀን ነው transfer የተደረገው። Transaction ID አለው። የተላከበት address ይሄ ነው። የተላከው ለዚህና ለዚህ ነው። ይሄ የኛ address ነው። እንዴት እናያለን። ይሄ የኛ wallet ነው። ይሄ ደግሞ exchange ነው። Change actually መልሱ ለምሳሌ ግማሽ ቢትኮይን ልኮላችሁ ከሆነ አንድ ሰው quarter ኡ የሚመለስ ከሆነ or ምናምን መልስ የ100 ብር የ80 ብር እቃ ገዝታችሁ like 100 ብር ሰጥታችሁ 20 ብሩ እንደማለት ነው። 20 ብሩ የሚመለሰው በዛው wallet በላኪው wallet ሊሆን ይችላል፣ or ደግሞ የራሱ wallet ይኖረዋል። ይህን ማየት ይቻላል። Explore ላይ ይህን transaction የ blockchain ላይ ማየት እንችላለን። የቢትኮይን blockchain ላይ እንደዚህ ማየት እንችላለን። Transaction status ኡ confirmed የሆነ መሆኑን ይህን ያህል hardware ኦች ወይም ደግሞ እንደዚህ mine የሚያደርጉት ናቸው confirm የሚያደርጉት ኮምፒውተሮች ማለት ነው፣ ወይም rig ኦች or hardware ኦች። ይሄ size አለው። የ transaction ክፍያ ለተላላክ ነው። ይህን ያህል ቢትኮይን 0.00079 ተደርጓል። በዚህ ሰዓት ነው timestamp የተደረገው። Detail ኡ ማየት እንችላለን። በጣም ብዙ detail ኦች አሉ። That's it። እንግዲህ እንደምታዩት ነው። እሺ፣ ሌላው ለምሳሌ አሁን የተቀበልነው ነው። አሁን መቀበል ከፈለግን እንዳልኳችሁ wallet ኣችንን የቱ እንደሆነ ለማየት ይሄ already እየተቀበልንበት ያለው ይሄ ነው። እንደምታዩት 33 EHZWAB QR code ኡን ታስነብባላችሁ። ከዛ በዚህ ክፍያዎች ይመጡልናል። Or ግዢ ስፈጽም እናገኛለን ማለት ነው። Okay፣ receive ማድረግ እንችላለን። Full screen እናድርገው። እሺ፣ ስለዚህ አሁን ያለፉት ወራት ካየን or ለአንድ አመት ያህል ካየን እንዳየነው February አካባቢ ላይ ነው receive ያደረግነው። February ላይ receive ካደረግን በኋላ ዋጋው እንደምታዩት ይጨምራል፣ ይቀንሳል። ለምሳሌ ከፍተኛ ዋጋ የነበረው June 26 ላይ ነው። June 26 2019 ላይ ማለት ነው። የዛን ጊዜ ወደ 365.76 ዶላር አካባቢ ሆኗል። 0.028 ቢትኮይን ነበር receive ያደረግነው። አሁን ያለው ዋጋ ደግሞ 210 ዶላር ነው ማለት ነው። ከዛ ደግሞ ይወርዳል፣ ይወጣል፣ ይወርዳል፣ ይወጣል፣ እዚህ ይደርሳል። 210 የደረሰበት ጊዜ አለ። አሁን currently 210 ላይ ገብቷል ማለት ነው። ሌላው ደግሞ Ethereum ነው። እሱን account already create አድርገናል። ከፈለግንም እንደ አዲስ create ለማድረግ ከፈለግን፣ ምክንያቱም አሁን ቢትኮይን difficulty ው ምኑ ምኑ እየተለቀ ስለመጣ mine ማድረግም profitable ስላልሆነ ሲረክስ ብቻ በጣም ከረከሰ like 2000 ዶላር፣ 3000 ዶላር or ምናምን እንደዚህ 4000 ዶላር ሲገባ የተወሰነ ያህል 0.5 ወይም 0.05 የቻላችሁትን ያህል ከ exchange ኦች ገዝታችሁ መጠቀም ነው የምትችሉት ማለት ነው። ከዛ ውጪ mine በማድረግ profitable ሊሆን አይችልም። So weekly አሁን Ethereum ን ካየነው፣ monthly ካየነው እዚህ አካባቢ ነው receive ማድረግ የጀመርናቸው transaction ኖች አሉ። ከ November 19 ጀምሮ 0.08 Ethereum፣ እንደገና ደግሞ በ25፣ በ19፣ በ25፣ በ27፣ በ28፣ በ29 reward ኦች ናቸው እነዚህ የ mining reward ኦች። የተላላካችሁትም ከሆነ ከዚህ click ብናደርግና ብናየው transaction ኑ ይሄ ነው። የተላከልን ከዚህኛው wallet ነው፣ የተቀበልነው እኛንን 054 ነው የኛ መጨረሻው። ለምሳሌ ሁሉም ላይ ካየነው ተቀባዩ 054 ነው። ላኪው ግን የተለያየ ሊሆን ይችላል። አጋጣሚ ሆኖ ተመሳሳይ ላኪ ስለሆነ ነው እንጂ የተለያየ ሰው ሊልክልን ይችላል። እንደምታዩት እዚህ ጋር 0.08፣ 0.11፣ 0.05፣ 0.06፣ 0.05፣ including ዛሬ December 1 ራሱ ወደ ሌሊት 2 ሰዓት ከ30 አካባቢ ላይ ወደ 12 ዶላር ወይም 0.07 Ethereum receive አድርገናል ማለት ነው። Confirmation ኖቹ ሊያንሱ ይችላሉ፣ ምክንያቱም ገና በቅርቡ የተፈጠረ transaction ነው። ወደ 2943 confirmation ወይም miner ኦች confirm አድርገውታል ማለት ነው። የመጀመሪያውን አሁን transaction ብናየው ብዙ ሰው mine አድርጎታል፣ I mean confirm አድርጎታል። ወደ 69,573 ሰው mine confirm አድርጎታል ማለት ነው። So it's all good ማለት ነው። ስለዚህ Ethereum account create ማድረግ Bitcoin account ኡን ቅድም create እንዳደረግነው ተመሳሳይ ነው። Crypto asset ኡን ምረጡ ስትባሉ እዚህ ላይ instead of Ethereum Bitcoin Ethereum ን መምረጥ ነው። Or let's say Litecoin ከሆነ Litecoin ብላችሁ process ኡን መከተል ነው። Continue፣ connect አድርጉ ይላል። Ethereum device እንፈልጋችሁ ከዚች ከ hardware ኣችሁ ላይ ግቡ ይላል። Ethereum ን ስናገኝ double click በሁለቱ and then እዚህ ጋር right ያደርግልናል። ሲያደርግልን continue፣ ከዛ synchronize ያደርጋል። በፊት ያለ account ካለ አለ፣ ከሌለ ደግሞ አዲስ create ያደርግልናል። የመጀመሪያው balance ኡ ዜሮ ነው የሚሆነው። ትንሽ እንጠብቀው። Synchronize የሚያደርገው ሌላ Ethereum፣ አሁን Ethereum account ኣችን ወደ 0.5088 Ethereum ስላለን ነው። በፊት የነበረ ግን አዲስ Ethereum ከፈለጋችሁ Ethereum 2 ወይም ደግሞ Ethereum test ወይም ደግሞ Ethereum ስማችሁን የፈለጋችሁት፣ አሁን አበበ ከሆነ Ethereum አበበ። ግን ብዙ ጊዜ ስም አይጠቀስም። ለምን? Anonymous መሆን ነው ዋናው ዓላማው። ስለዚህ ምንም personal የሆነ information ብዙ ጊዜ ባትከቱ ጥሩ ነው። ስለዚህ Ethereum ሀበሻ ልትሉ ትችላላችሁ። I don't know፣ የፈለጋችሁትን ስም and then you go add፣ account successfully added ይላል። ሌላ መጨመር ከፈለጋችሁ add ትላላችሁ። ከዛ close ትላላችሁ። ትፈልጋላችሁ እዚህ ጋር አሁን add ያደረግነው Ethereum ሀበሻ ባዶ ነው። ምንም crypto asset የለውም። መቀበል ነው የሚጀምሩት። No crypto asset yet ይላል። ምንም ገንዘብ የለውም። ስለዚህ receive እንላለን። Continue። ከዛ Ethereum app ኡን ክፈቱ ይላል። ተከፍቷል already እዚች Ledger Nano S hardware ኣችን ላይ። Continue እንላለን። ከዛ QR code ሰጠን። ይሄ QR code ማለት የዚህ number ወይም የዚህ wallet ቁጥር ተመሳሳይ ራሱ ነው። ይሄ they are both the same። ይሄም scan ሲያደርግ ይህንን ቁጥር ነው የሚያገኘው ይሄ QR code። So ይህንን ኮፒ አድርጋችሁም ለሚከፍላችሁ ሰውም ሰጣችሁ፣ ይህንን QR code screenshot አድርጋችሁ ወይም capture አድርጋችሁ ብትልኩም same thing, they're all convenience ነው። በቃ የሚመቸው QR code አንብቦ መክፈል ከሆነ ከፋያችሁ QR code ን ትልኩለታላችሁ። ካሜራ access ከሌለው QR code ኡን scan የሚያደርግበት እንደዚህ copy paste ከሆነ የሚጠቀመው like wallet ኣችሁን copy አድርጋችሁ ደግሞ ቅድም እንዳየነው Notepad ላይ ገብታችሁ paste ስታደርጉት ይመጣላችኋል። Then ይሄኛውን በምትፈልጉት መንገድ ትልኩለታላችሁ። And then you will start ገንዘቦችን ማግኘት ትጀምራላችሁ ማለት ነው። ስለዚህ ይህን ለሙከራ ያስገባነው ነው። Now ሁለት wallet ኦችን create አድርገናል ማለት ነው። Ethereum አለን፣ ቢትኮይን አለን ማለት ነው። የሁለቱ crypto asset ኦች አሉን። አሁን ማንኛውንም ገንዘብ መቀበል እንጀምራለን ማለት ነው። Or ማንኛውም crypto currency ወይም digital currency ከፈለግን ቢትኮይን፣ ከፈለግን Ethereum or መላክም እንችላለን። By the way አሁን ቢትኮይን ለሆነ ሰው መላክ ከፈለግኩኝ send እለዋለሁ። ከዛ በኋላ ተቀባዩን ይለኛል። ሊቀበልልኝ I mean የቢትኮይን address ኡ ወይም የዛን ሰው wallet፣ ለምሳሌ እኔ አሁን አበበ መላክ ፈልጌ ከሆነ የአበበ ለምሳሌ ነው፣ የአበበ wallet ይሄ ከሆነ ይህንን wallet copy አደርግና ይሰጠኛል። አበበ በኢሜይሌ ወይ በምናምን ሲልክልኝ paste አደርገዋለሁ የአበበን wallet። ይሄ አጋጣሚ የቢትኮይን address ስላልሆነ ነው። የ Ethereum የቢትኮይን address፣ ማንኛውንም ቢትኮይን address ማየት እንችላለን። አንድ address እንውሰድ እስኪ ለሙከራ። አንልክም ግን let's see or አንድ ማንኛውንም address እንውሰድ። Example ኦች ለምሳሌ ነው። ይሄ የቢትኮይን address ነው። እሺ፣ then አበበን ለምሳሌ ቢትኮይን ልንልክለት ነው። Send አድራሻውን wallet ኡን ልኮልናል። So wallet ኡን paste አደረግን። ልንልክለት የምንፈልገው ቢትኮይን አሁን ለምሳሌ እኛ አራት ቢትኮይን ካለን አንዱን ልንልክለት ፈልገን ከሆነ አንድ እንላለን። በጣም ትንሿን ደግሞ ከፈለግን ደግሞ 0.000005 መላክ ከፈለግን በዶላር ዋጋውን ያሳየናል። ይሄን ያህል ዶላር ዋጋ ማለት ነው ይለናል። ለምሳሌ እኛ ያለን 0.028 ነው አይደለ? 0. ሁሉንም መላክ ከፈለግኩ 028 መላክ ከፈለግኩኝ ወደ 208 ዶላር አካባቢ ነው ያለው። Network fee ከፍተኛ ካልነው በጣም በፍጥነት እንዲደርስ ነው። ብዙ ጊዜ it's less than 10 minutes transaction ኑ። Standard አለ፣ low አለ ምናምን፣ ስታንዳርድ እንመርጣለን normal ኡን። ስለዚህ ይሄን ያህል ቢትኮይን ይደርሰዋል ማለት ነው። ይህ ሰው continue ስንለው confirm ያደርግልናል። ከዛ and then ቢትኮይን app ኣችሁን ክፈቱ ይላል። ቢትኮይን app ኣችንን ከከፈትን በኋላ transaction ኑን እዚች wallet ኣችን ላይ ማለት ነው እዚች transaction ኣችን ላይ ቢትኮይን የምትለዋን app መክፈት ነው የሚጠበቅብን። አሁን መላክ ስለማልፈልግ ነው። ሌላ ሙከራ wallet አምጥተን የራሳችን wallet ላይ እናደርጋለን። And then confirm ካደረገ በኋላ continue ስንለው እዚች ጋር confirm አድርጉ ይላል። Confirm በዚችኛዋ confirm ካደረግን በኋላ ያ ገንዘብ ተላከለት ማለት ነው። ስለዚህ ያ ሰውዬ wallet ኡ ላይ ልክ ሲገባና ሲያይ ያ ገንዘብ እንደደረሰው ማወቅ ይችላል ማለት ነው። ይህን ያህል ገንዘብ ከዚህ አይነት wallet ደርሶላል ይላል። ማንነቱ፣ ስሙ፣ ምኑ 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 አይገለጽም። በቃ wallet ነው። የኔ wallet የኔ wallet ነው። Just number ኡ ነው፣ wallet address ኡ ነው የሚታየው እንጂ nobody ማንም ሰው በቃ ይሄ ነው የኔ wallet። አሁን ለምሳሌ ይሄ wallet ነው። ይሄ ለዛ ነው በቃ untraceable and anonymous and decentralized፣ ማንም የሚቆጣጠር የለም። So all my coins are here ማለት ነው። Coin ኦች እዚህ ላይ ነው ያሉት። ስጨርስ እወጣለሁ። እና ደግሞ የዚህ Ledger Live የሚባል አሁን download ያደረግነው app advantage ምንድን ነው? Let's say ይህችን ነቀልናት፣ then safe የሆነ ወይም secure የሆነ ቦታ ላይ አስቀመጥናት እንበል ለምሳሌ። Okay፣ እቺ በጥንቃቄ ማስቀመጥ ነው። ሁሉም coin ኣችሁ እዚች ላይ ስላለ እችን አስቀመጥናት። ከዛ and then app ኡን Ledger Live ን ስንከፍተው ቅድም set ያደረግነው password ይኖራል። በእሱ አማካኝነት ስንከፍተው synchronize ስለሚያደርግ coin ኦቻችን እችን ሳንሰካትም ምንሰካት confirm ለማድረግ ነው፣ ለመላክና ለመቀበል ስንፈልግ ብቻ ነው። ለመቀበል actually wallet ኣችን አንዴ ኮፒ አድርገን ከያዝን በኋላ ለሰው ነው የምንሰጠው። ከዛ በኋላ automatically synchronize ያደርግልናል ያለን password ኣችን እናስገባና እዚህ ጋር እንደምታዩት paused ይላል፣ ግን synchronizing ይላል። Synchronized ነው። በቃ አሁን synchronize ማለት coin ኦቻችን አዲስ transaction የመጣልን የተከፈለንም ቢትኮይን ይሆናል፣ Ethereum ካለም እሱንም ያሳየናል ማለት ነው። በየጊዜው plug ማድረግ አይጠበቅብንም ከኮምፒውተራችን ጋር። እቺ በቃ this is cold storage፣ safe የሆነ ቦታ ላይ ታስቀምጣላችሁ። Coin ኣችሁ እዚህ ላይ secured ነው። Web wallet ላይ ወይም mobile app ላይ ግን ሲሆን third party ላይ የ Coinbase ሊሆን ይችላል or የእነሱ server ላይ ስለሚሆን እነሱ hack ከተደረጉ coin ኣችሁም አብሮ hack ይደረጋል ማለት ነው። ስለዚህ ይህን ይመስላል። አሁን wallet እንዴት በ hardware wallet ወይም ደግሞ በ cold storage እንደዚህ create ማድረግ እንደምንችል አየን ማለት ነው። ስለዚህ ቢትኮይኖቻችንን ቅድም በተነጋገርናቸው መንገዶች ለማግኘት እንችላለን ማለት ነው። ስለዚህ አሁን ደግሞ ምን አይነት exchange ኦችን ተጠቅመን በገንዘብ መግዛት እንደምንችል ቢትኮይኖችን or ደግሞ mine አድርገን or ደግሞ መከፈል ለሰጠን አገልግሎት መከፈል እንደምንችል ደግሞ እናያለን ማለት ነው። እናመሰግናለን። Thank you.